ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር። ውጥር ውጥር ንጥር ንጥር ምን አመጣው ባልኩኝ ፍቅር ብጥር ብጥር ይዤው በሚስጥር በሩ ርቆሽ ለውጣልሽ ባጥር ስሜ እንዝርናሜ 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 ስሜ እንዝርናሜ እንዝርናሜ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
ልስማት ነው። እስቲ እግዚአብሔር እግዚአብሔር ልስም ግን አድርጌ ልስማት። ውይ አንተ ምልክት አሳየችኝ። ሳቤ ብለህ እጄ ታፏ ላይ ምናምን ሆኖ እንደዚህ እያሻት ማለት ቀና ብያታለሁ። እብልል ስል አሁን ልረጋጋ፣ አሁን አይደለም ሰዓቱ፣ ተረጋጋ በቃ ምናምን ብዬ ለራሴ ዝም ብዬ ነገርኩት። አስባትም ታዲያ ስማታለሁ። እስኪ እንደዚህ ብዬ እንዲህ ነው የምገባው። ማናት ግን ማናት? አዩ ነው አዩ ነው እንዴ? ታዲያ አዩን ማንም ስማታለሁ። እንዴ ምልክት ሰጥታለች። አዎ ሰጠኛለች።
መጣችው።
ዛሬ crush አይገኝ።
እሱም የተለየ ምልክት አሳየሽ። እንዴ የእኔስ ምልክት?
የምን ምልክት?
ወይኔ ጉዴ!
Crush ያለሽ በዚህ እድሜሽ ስምሻለን።
ማነሽ? የኔት እባክሽ በዚህ ቁጥር ፋይል አውጪልኝ።
ምን ያስጨዋል?
እንትን ትንሽ ጆሮውን ስለሚያመው ነው። ይቅርታ።
ሳንቾ ሳቴን ስልኳን ብላታ።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ? ይሄ አፍህ አንተ እኔ እንጃ መቼ እንደሚያባራ አላውቀውም።
ወይኔ baby ምንድን ነው? ወይኔ ጉዴ! እስቲ
Surprise!
ምንድን ናት?
እንዴ መኪና ገዝተህ surprise አድርገኝ አላልሽም? ይኸው
እና ይሄ ለኔ ነው። ይሄን ከምትሰጠኝ አንድ ደህና አዲዳስ ገዝተህ ጫማ አታረግም? ችጋር።
እኔ ብዙም insecure ወንድ አይደለም። ገባሽ አይደል? Like ያለፈ ህይወትሽ ያለፈ ህይወት ነው። ብዙ ግድ አይሰጠኝም። ዋናው currently ምን አይነት ቦታ ላይ ነሽ፣ አንቺ ምን አይነት ሰው ነሽ ነው እንጂ ያለፈ ህይወትሽ ምንም ብታሳልፊ እኮ normal ነገር ነው።
በጣም ደስ የምትል ልጅ ነው። በነገራችን ላይ by the way 22ቱም boyfriend ኦች እንዳለ ነበሩ።
22 22 boyfriend ነበረሽ? ጌታ ሆይ ቅሌት አልተረፈማ እንዴ! ምንድን ነው አበላለሁ እንዴ? 22 ይሄን ውረጅልኝ፣ ቶሎ ቶሎ ውረጅልኝ፣ በእናትሽ እኔ ቤት ይቆጡኛል። ውረጅልኝ። እግዚአብሔር አተረፍከኝ። እንዴ 22።
Hello አቤላ።
አይላ
ና በርጋ ቆም ያለው ቤተክርስቲያን ተሳልመን እንምጣ።
አንተ ደርሰና እባክህ፣ እኔ አልሄድም።
አረ ተነስና በዛው ሰንበር በልተን ድራፍት እንጠጣለን እንዴ።
እንሂድ እንጂ።
No አይ።
ኧረ በእናትህ እንዲህ ምን ሆነህ?
እኔ ቀብራራ ነኝ።
ደስ እንዲለኝ። ኧረ ዛሬ ልክፈል ደስ እንዲለኝ።
እኮ እኔ ቀብራራ ነኝ ነገርኩሽ እኮ። ሴት ልጅ ስከፍል ማየት እኔ አልችልም።
ኧረ ምን ሆነሃል? ደስ እንዲለኝ እኮ።
እኔ ሴት ልጅ ስከፍልልኝ ማየት አልችልም። ክፈይ።
የት ሀገር ነህ? ዱባይ ባውንዳስ ላይ እዚህ ቆርቆሮ ያያርለን።
አይታይም እንደ ቆርቆሮ።
ባይታይ አትሰማም እንደ ሲደበደብ።
Just ያው ፋታ ለማለት እንዴ።
ይኸው ይሄኛው ነው።
ተመችቷል። ጫማው አሪፍ ነው። ተመችቷል።
አዎ አሪፍ ጫማ ነው።
አሪፍ ነው። ወደከዋል አንተ?
አዎ ወድጄዋለሁ።
እሺ ከወደድከው ዋጋው ስንት ነው ይሄ አባት?
ይሄ ዋጋው 5000 ነው። በጣም አሪፍ ጫማ ነው።
5000? ኧረ 5000 አይሆንም። ቀንስልን፣ አስተያየት አድርግልን ዋጋውን።
እሺ በቃ ከዚህ በኋላ ደንበኛ ስለምትሆኑ 4800 ልሽጥላችሁ።
4800 እነ ጀስቲን ቢበር አይገዙም ለዚህ ጫማ። 1500 ያዋጣል አያዋጣም? ዝም ብለህ አንተ አይመለከትም። ዝም ብለህ አይመለከትም። ጫማውን ነው የምፈልገው። ዝም ብለህ ስማ፣ ዋጋውን ተው ለኔ። 1500 ያዋጣል አያዋጣም? ተናገረው።
ኧረ 1500 ከፋብሪካው ራሱ አይመጣም። በእውነት 1500 ለዚህ ጫማ ኧረ አይሆንም እንዴ!
አንገዛም። ከዛ እኔ 1005 ድሩሪ አልጨምርም። አስቀምጥ ጫማ ውጣ፣ እንሂድ እንሂድ፣ አስቀምጠ እንሂድ።
በቃ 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 እሺ ቆይ በቃ ውሰዱት። በቃ በቃ 50 ብር ጨምሩልኝ። በቃ ውሰዱት።
በሺያ
50 ብር አልጨምርም። 1500 ይበቃል፣ ይበቃል። በቃ እኔ ጋር እንዲህ አይነት ነገር የለም። በቃ
ውሰዱት። በቃ እሺ በቃ ደንበኛ ትሆናላችሁ። ምን ላድርግ እኔ?
እሺ ክቡራንና ክቡራት ተመልካቾቻችን፣ ዛሬ የምንገኘው ከክቡር ከንቲባ አስቻለው ጋር ነው። እሺ ክቡር ከንቲባ፣ እንደሚታወሰው አራት ትምህርት ቤት አስገነባለሁ ብሎ ከመንግስት በጀት ተቀብለው ነበር። ሁለት ትምህርት ቤት አስገንብተዋል። የቀሩት ሁለቱስ? የቀሩት ሁለቱስ ክቡር ከንቲባ? እሱን ጥያቄ እንዳትጠይቀኝ አላልኩም? አዎ ብለኸኝ ነበር። ግን እኔ እውነቱን ከተደበቀበት አውጥቶ ህዝብ ፊት የሚያሰጣ እውነተኛ ጋዜጠኛ ነኝ። ኧረ እንደ ሌሎች ጋዜጠኞች በገንዘብና በጥቅማ ጥቅም አልታለልም። ከንቲባም ሆነ ማንም ሆነ ወንጀል ከሰራ ህግ ፊት አንጠልጥሎ የሚያቀርብ ታሪከኛ ጋዜጠኛ ነኝ። አይ እኔም ተቅለበለብኩ፣ ፈጣጠንኩ። እኔም ብሎ ታሪከኛ ጋዜጠኛ።
Aujourd'hui aussi, c'est un autre jour. Le monde part en couille. Non, j'ai du mal à imaginer ce genre de truc. Hein? Hein? J'ai même pas fini avec les filles. C'est les garçons qui maintenant qui. Ah.
ሲጀመር አንተ ማታ የሰጠኝ ሀሳብ ምርጥ ሀሳብ ነው። ያንተ ሀሳብ ነው ምርጥ ሀሳብ ወንድም። ምክንያቱም ማነው አሁን እኮ ትንሽ እኮ ነው። ምንም ደግሞ ልንገርህ፣ ስማኝ፣ ሀሳብ መቀየር የሚባል ነገር የለም። ሰው አግኝቶ በመኪና ልሸኛችሁ ማን ቢል አንልም።
ሌላ ለምን ታወዛግባለህ? ቅርብ ነው፣ በዚህ ነው።
ዓላማችን ምንድን ነው? ሄደን አክስትህን ሳውዲ አረቢያ በቃ በቃ ሀሳባችን አንቀይርም።
መጠየቅ ነው። በቃ አንቀይርም።
በቃ ወንድሜ አብሽር፣ እንደው እንግዲህ ኧረ ምንም ችግር የለም።
የምን መቀየር ነው?
ይሄ እኮ ቀላል ነገር እኮ።
አኮሌ አረቡ
የሚያቀንሰው ኧረ እንደው በእናትህ እንደው እዚች
ወዴት ነው?
ሰላም ነው።
ምንድን ነው
እዚች የእሷ አክስት እዛ ሳውዲ አረቢያ ናትና 4 ዓመቷ በእናትህ እንደው ሄደን እስኪ እንጠይቃት ብለን ማታ
አክስቴ ታማለች።
በእግር
ትንሽ አሁን ሳውዲ ትንሽ
ትንሽ ነው ኧረ አሁን
ባትሪ ያልፈናል እኮ እንደምንም።
በእግራችሁ እየሄዳችሁ ነው?
አዎ፣ ደግሞ እዛ አሳይታ ደግሞ 25 ኪሎ በሶስት ፈጭተናል። እሷን
ወንድሜ ሰው እየሞተ ነው፣ ብታርፉ ይሻላችሁ። እኔ
አንተ እንደው ማታ እኮ አስቅሞ አስጀርጅሮ ነው በእናትህ አንቃም እያልኩት
ታዲያ እና ታዲያ እንሂዳ
ከጀበና እስከ ዳመና አስቀምከኝ። ኧረ እኔ አልሄድም ይቅርብኝ።
እንሂድ አላልክም እንዴ? አሁን እንሂድ አላልክም እንዴ?
መልሰኝ ወደ ሀገሬ ወንድ።
ኧረ እኔም ልሂድ በመኪናዬ።
የኔ ፍቅር፣ አንድ አይንሽን ጨፍኚ።
እሺ።
ታገቢኛለሽ?
ብሩኬ፣ ተጋብተን ልጆች ወልደን አብረን ብንኖር ደስ ይለኝ ነበር፣ ግን ከ3 ቀን በኋላ መኪና ገጭቶ ትሞታለህ።
ግን ምን?
RIP።
እኔ በጣም ግርም ያለኝ በዚህ እድሜው እንደ ሊፕስቲክ ምናምን filter መጠቀሙ ሳይሆን በዚህ እድሜው እንደዚህ ምላሱን ማንቀሳቀስ መቻሉ፣ ስንት ሰርጎች ላይ ሄዶ እልል ቢል፣ ስንት ሙሽሮችን እልል ብሎ ቢድር፣ ስንት ስንት ክርስትና ላይ ሰው ልጆች ሲወለዱ እልልልልል ተመስገን ቢል ነው የምላሱ ፍጥነት አወጣት። እንደውም ይሄ ሰውዬ የሰርግ አጫዋች የሚባል አሙቁልኝ የለም፣ እሱም ቢሰራ በስራው ስኬታማ የሚሆን ይመስለኛል።
መልካም ቅዳሜ።
ሰው ቢያየኝ ምሬ ቅሜ ነው ሚስጥሩ። በርጫውን ያዙና አብሽር ተባባሉ። ጫት ያመረግናል፣ ጫት ያመረግናል። ሰው ቢያየኝ ምሬ ቅሜ ነው ሚስጥሩ። በርጫውን ያዙና አብሽር ተባባሉ። ጫት
ዘንድሮ ሰውን ከፍየል መለየት እየተሳነን ነው። ጭራሽ ከነ ፍየል ጋር ገባክ። ድሮ ድሮ ሰው ቅሞ ከመረቀነ በኋላ ከዛፍ ወደ ዛፍ ነበር የሚዘለው። አሁን አሁንማ ከሀሳብ ወደ ሀሳብ ነው የሚሆነው። ስለ ኑሮ ውድነት ሰጣ ገባ ውስጥ መግባት ደብሮት ይኸው በቃ ገባክ።
በደንብ አትነቃነቅ ወንድሜ። 5 ብር ጨምሯል። 5 ብር ጨምሯል።
ችግር የለውም። ተመረኩና አዳሜት ምድረ ተባይ ህዝብ።
10 ብር፣ 10 ብር ጨምሯል ወንድሜ፣ 10 ብር ጨምሯል።
በቃ ወራጅ።
10 ብር ጨምሯል ወንድሜ።
እንዴ ምንድን ነው ሰው እንዴ? ድንኳኑ የት አለ? ድንኳኑስ እንዴ? ምግብ አቤ ድንኳኑስ?
እንዴ ተመርቃል እንዴ?
ተመርቃል እንዴ?
የኔ ብርስ?
ብር ይላል እንዴ? እሺ አቤ 30 ብር ስጠኝ፣ 30 ብር ስጠኝ። በየንላ ብሎ ልጁ እንዴ
ጋሼ ከዩኒቨርሲቲ ድረስ ተሸክሜ እኮ የመጣሁት እኔ ነኝ። የሬድ አቅም የለኝም ብሎ
ሱፍ የተከራዩትን አለበስኩ እኮ፣ እሱ እኮ እኔ በቲሸርት እኮ ነኝ። አቤ ግን ዳ ዱቢ ትበላለህ በየንታ በቃ ዳ ወይ ልሸከምና ልመልስ ዩኒቨርሲቲው በር ጋር እ ምንድን ነው? እሺ የሆነ ነገር በላ።
ሰውነቴ ላይ ትንሽ ሽፍ አለ፣ ጀርባዬና እጄ ላይ። ይሄ ነገር ምንድን ነው ያለ ወትሮ ብዬ ሐኪም ቤት ሄድኩኝ ማለት ነው። እና ዶክተር ሄድኩና ኧረ ይሄ ነገር ምንድን ነው ሽፍ አለብኝ ምናምን አልኩት። ዞር ዞር አለ ጀርባዬን ምናምን አየውና ጭቅና ስጋ በልተሃል እንዴ ምናምን፣ ኧረ አልበላሁም ምናምን። አሳስ በልተሃል? ቅባት የበዛበት ነገር እንደ ዱለት ምናምን እንደዚህ ነገሮችን በልተሃል? ኧረ እኔ አልበላሁም። አይ ምናልባት እኮ allergic ከሆነ ብዬ ነው ሲል በጣም ተናደድኩ። Allergic እስቲ ልብላና allergic ይሁንብኝ። እኔ አሁን የጠራቸውን ነገሮች ልብላና እኔ allergic ይሁንብኝ ፍቃደኛ ነኝ፣ ፍቃደኛ ነኝ። እንዴ ከእህል ዘር ጎመን ዘር ነው የሚቀረኝ መብላት አልኩት። እኔ እሱንም ማዘርናት አረ ይሄ ነገር ማሰሻ ሆኗል ተቀይሯል ስትለኝ አቆምኩት። እኔ ሊሆን ይችላል ለነሱ ለምግቡ እኔ ልሆን ይችላለሁ ጠንቁ እንጂ ምግብ ለእኔ ጠንቅ አይደለም። አንዳንዶቻችሁ ትገርሙኛላችሁ በጣም በእውነት በእውነት። ይሄ ነገር allergic ነኝ። እናንተ ናችሁ ጀርባችንን ለካ ቁጭ ብላችሁ የምትበሉ allergic።
እና እንደዛ ነው።
እንደዛ ነው።
ቆይ ግን የኔ ፍቅር ምንድን ነው የምትሰራው?
ምንድን ነው የምሰራው? አልነገርኩሽም። ለካ እኔ በሳተላይቱ ዙሪያ ነው የምሰራው። ሳተላይቱን ከህብረተሰቡ ጋር እንዲገናኝ አደርጋለሁ።
ትልቅ ድርጅት ውስጥ ነው የምትሰራው ማለት ነው።
ትልቅ ድርጅት፣ ትልቅ ድርጅት።
አይ በጣም ደስ ይላል። የሆነ
ቆይ እስኪ አንድ ስልክ እንደው አሉ። አቤት፣ ተበላሽ። መጣሁ መጣሁ መጣሁ፣ በቃ መጣሁ። ደረስኩ ደረስኩ፣ አሁን ደረስኩ። የኔ ፍቅር ይቅርታ ይቅር።
አይ ችግር የለም፣ የስራ ጉዳይ አይደል የእውነት?
እ ይኸው ስልክ አስቸኳይ ስልክ ሆኖብኝ ነው። ያው ስራ ይቅር አልሸኘሁሽም።
ችግር የለም። እሺ።
A few moments later.
መጣ።
ማሚ።
አልመጣም። ምንድን ነው ነገሩ ደግሞ?
ሳተላይት ስራ አይደለ እንዴ እሰራለሁ ያልከኝ?
እና የፈርኒቸር ስራ ነው እንዴ? አንቺ ደግሞ ምንድን ነው ይሄ? ሳተላይት ማገናኘት አይደለም። እኛ እኮ ነን ቲቪ ቲቪ እንድታየው የምናደርጋችሁ እኮ እኛ ነን።
እኔ ነኝ ጥፋተኛ።
ሂጂ ምንድን ነው አንቺ ደግሞ ከዚህ በላይ ሳተላይት አለ እንዴ? ምን ይሄ?
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።